የሀገርን ሉዓላዊነትና ነጻነት ኢትዮጵያውያን ከቃል በዘለለ በተግባር ለዘመናት ያስጠበቁትና የኖሩበት እውነት ነው። የኢትዮጵያ እንደ ሀገር መቆም የሚያስፈራቸው ከጎረቤት እስከ ምዕራቡ ዓለም ያሉ ሀገራት ለበርካታ ዘመናት ሀገሪቱን ሲፈትኗት መቆየታቸው እሙን ነው። የዜጎቿን የውስጥ አለመግባባትና ጎደሎ ቀናን ተጠቅመው ብዙዎች ሊያጠቋት ጦራቸውን የሰበቁበት ቀንም ትንሽ የሚባል አይደለም። ምንም እንኳን ኢትዮጵያ ለጎረቤቶቿ ሰላም ሳይቀር ልጆቿን ስለ ሰላም የምትገብር ቢሆንም፣ ለመልካምነቷ ምላሽ ግን ሴራ የሚጎነጉኑ ሀገራት አሁንም ዙሪያውን ከበዋታል። ይሁንና የአባቶቻቸውን ጀግንነት የወረሱት ዜጎቿ ዛሬም ስለ ሀገር ሉዓላዊነት ወደ ኋላ የሚል ሕልውና የላቸውምና ከልዩነታቸው ይልቅ አንድነትን አስበልጠው በተጠንቀቅ ቆመዋል። ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ የሉዓላዊነት ቀን በመስቀል አደባባይ በህዝባዊ የድጋፍ ሰልፍም ተከብሯል።
ኢትዮጵያ ከማንም ጋር በሰላም መኖር በጽናት ታምናለች። ቅድሚያ ለጎረቤት የሚል ደግሞ የውጭ ፖሊሲን ትከተላለች። ለጎረቤቶቿ ታላቅ አክብሮት አሏት። በሰላም ላይ ያላት ጽኑ እምነት የፖሊሲ አቅጣጫዎችን መንዝራ በስትራቴጂዎቿ ደግፋ እየተገበረችም ትገኛለች። ወገኖቼ፣ ሰላም ግን ከአንድ ወገን ፍላጎት ብቻ በመጣ አይጸናም። ሰላምን እናጸናለን ብለን ለሰላም ያለንን ጥሪ ለሀገር ውስጥ ላሉትም ከውጪ ለሚተናኮሱንም አሁንም ደግመን ደጋግመን በሰላም አብሮ መኖር ይበልጣልና ሰላማችንን በጋራ እናጽና እንላቸዋለን። ሰላማችን እንዲጸና የሁላችንም ርብርብ ያስፈልጋልና ተገቢው ምላሽ ይሰጣል ብለን እናስባለን። ይህንን የሰላምን ጥሪ ተገቢው ምላሽ የማይሰጥና የሀገራችንን ሉዓላዊነት የሚዳፈር አካል ካለ ግን ምንም የምንሰስተውና ወደኋላ የምንል የለም። ኢትዮጵያ ትቀጥላለች፣ እኛ እናልፋለን። አገራችን ግን ለዘላለም ከትውልድ ትውልድ ነፃነቷን ጠብቃ ሉዓላዊነቷን ጠብቃ ትቀጥላለች።
ዛሬም አንድነታቸውን በሉዓላዊነት ቀን ለማሳየት በመስቀል አደባባይ ለተሰየሙት ኢትዮጵያውያን ሉዓላዊነትን በደም ብቻ ሳይሆን በምጣኔ ሀብት መድገም እንደሚያስፈልግም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል።
የሀገራችንን ነፃነትና ሉዓላዊነት የምናስከብረው ታዲያ ከተለያዩ ግጭቶች ሀገራችንን በመከላከል ብቻ አይደለም። በላባችን ሉዓላዊነታችንን ነፃነታችንን ደግሞ ማስቀጠል አለብን። በኢኮኖሚ ነፃነታችን ካልተጠበቀ በስተቀረ ሉዓላዊነታችን የተሟላ ሊሆን አይችልም። በኢኮኖሚ ራሷን የቻለች የበለጸገች ኢትዮጵያን ለመገንባት ሁላችንም መረባረብ፣ እጆቻችንን ማበርታት፣ በትጋት መስራት፣ ያለምንም እረፍት እልህ ገብተን መጣር ይገባናል። ያኔ የኢትዮጵያ ክብር እጥፍ ድርብ ይሆናል። ሉዓላዊነታችንን በደማችን፣ ልማታችንን በላባችን እናጸናለን።
ለዚህም በአዲስ አበባ የተጀመረውን ስራ በመላው ሀገሪቱ ማስቀጠል ደግሞ ቀጣዩ የቤት ስራ እንደሚሆንም ጨምረው ጠቅሰዋል።
አዲስ አበባ የብልጽግና ማሳያችን ናት። አዲስ አበባን እንደ ስሟ ውብ አበባ እናደርጋለን። አዲስ አበባን ውብ አበባ ለማድረግ የሰራናቸው ስራዎች ፍሬ እያፈሩ ነው። ማስቀጠል ደግሞ ቀጣይነት ባለው መንገድ ጥረትን፣ ትጋትን፣ ልፋትን ይጠይቃልና አብረን እንደጀመርነው እንትጋላለው። ሰላማችንን እናጽና፣ ሰላማችንን እናስቀጥል፣ በጽናት እንቁም። ለሀገራችን ሉዓላዊነት በጽናት ቆመን እጅ ለእጅ ተያይዘን ተባብረንና አስተባብረን በጋራ ልንሰራ ይገባናልና ይሄንን ምንጊዜም ቢሆን አይናችንን ሳንነቅል፣ ሀሳባችንን በምንም አይነት ባልተገባ ጉዳይ ሳናባክን ትኩረታችንን ዓላማችን ላይ አድርገን ወደፊት በጋራ እንሂድ እላለሁ።